ሰላም ጤና ይስጥልኝ ተመልካቾቻችን፣ ይህ በቀጥታ ስርጭት የሚተላለፍላችሁ ከኢትዮ ቤተሰብ ሚዲያ ነው። ሁላችሁም በያላችሁበት የዓለም ዳርቻ የእግዚአብሔር ሰላም፣ የእናታችን የቅድስት ድንግል ማርያም ምልጃ፣ የቅዱሳኑ በረከት አይለያችሁ እያልን ዛሬም እንግዲህ ሰሞነኛ ጉዳይ በሆነው ርዕሰ ጉዳያችን ላይ ቆይታ አደርጋለሁ፣ አጭር ቆይታ። በቅድሚያ እንኳን ለአጋዕዝተ ዓለም ሥላሴ ዓመታዊ ክብረ በዓል በሰላም በጤና አደረሳችሁ አደረሰን እላለሁ ለትውልደ ኢትዮጵያ ኢትዮጵያውያን እና እንዲሁም ኤርትራውያን፣ ይልቁንም ደግሞ ለኦርቶዶክሳውያን አማኞች በሙሉ የእግዚአብሔር ሰላም ከእናንተ ጋር ይሁን እላለሁ። አጋዕዝተ ዓለም ሥላሴ እንግዲህ ሰውን ካለመኖር አምጥተው የሰሩ ሥላሴ በመልኩና በአርአያው እኛን ፈጥሮናል። ለዚህም ደግሞ ክብር ይገባዋል በሚል በዚህ ደረጃ ሁላችንም ይህንን በዓመት ሁለት ጊዜ የሚነግሰውን ጥርና ሐምሌ 7ን በደመቀ ሁኔታ እኛ ኦርቶዶክሳውያን እናከብራለን ማለት ነው። ዛሬ ታስታውሱ እንደሆነ እንግዲህ የቅድስት ሥላሴ ካቴድራል ለ2 ዓመት የፈጀን እድሳትን አድርጎ ጨርሶ በትላንትናው ዕለት እንግዲህ ታቦተ ሕጉ እንዲገባ ተደርጓል። ከዛ በፊት የተነሱ ሰሞነኛ ጉዳዮች ነበሩ። እኛም እንደ ኢትዮ ቤተሰብ ሚዲያ ጥያቄን አቅርበን ነበረ። ጥያቄያችን ምንድን ነው? ለእድሳቱ በሚካሄድበት ሰዓት ላይ መሬት ላይ የተነጠፈው ምንጣፍ ሲነሳ እንግዲህ ለ80 ዓመታት ያህል መስቀል እየረገጥን ስንገባ እንደነበረ ብዙዎቻችን አይተናል፣ ተመልክተናል። ሳናቅ፣ ሕሊና ሳታውቅ ወይም ደግሞ ውስጥ ሳይረዳ ነገሮችን ማከናወንና ማድረጉ ካወቅክ በኋላ ደግሞ የሚሆነው ነገር በተለይ ለእኛ ማህበረሰብ እና ለእኛ community እጅግ በጣም ከባድ ነው የሚሆነው። በዚህ ውጣ ውረድ ውስጥ እንግዲህ ህዝብ እንደ ህዝብ ጥያቄ ያቀርባል። የሚዲያ ሰዎች፣ የቤተክርስቲያን ሰዎች፣ ሌሎችም ሌሎችም ጭምር ማለት ነው። በተለይ በዚህ ዘመን ላይ በእውነት ለቤተክርስቲያን እንቆረቆራለን የሚሉ ብርቅዬ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ልጆች ድምፃቸውን አሰምተዋል። ምዕመኑም ድምፁን አሰምተዋል። በዚህ ፖስተሩ ላይ እንደምታዩትና እንደምትመለከቱት ይሄን ነገር ስናይና ስንመለከት በመጀመሪያ ደረጃ ወደ ቪዲዮ ልውሰዳችሁ፣ እንደውም በደንብ እንዲታይ። እንደምታዩት እንዳይረብሻችሁ። እዚህ ጋር እንግዲህ በግልጽ እንደምታዩት የወንዶች መግቢያ አለ፣ የሴቶች መግቢያ አለ፣ መሀል ላይ ደግሞ መግቢያ አለ። መስቀሉ በጣም በሚገርማችሁ ሁኔታ ሶስት ሶስት ይሁን ባልሳሳት አራት አራት ይመስለኛል። ብቻ ሶስት ሶስት ከሆነ ዘጠኝ፣ መንበር ደግሞ ድርገት በሚወርድበት ላይ ደግሞ አንድ 10 ይሆናል። አራት ይመስለኛል ግን ባልሳሳት አራት አራት መስቀሎች፣ በጣም ትልልቅ መስቀሎች አሉ። አንዳንድ ሰዎች እንደሚናገሩት ሰሜንና ምዕራብን ምስራቅን ለመለያ ነው ይላሉ። ግን እንደዛ እንዳልሆነ የሚያሳይ ነው። አንዳንድ ሰዎች ደግሞ ይሄ መስቀልም አይደለም ብለው ደግሞ የሚከራከሩም ሰዎች አሉ። በነገራችን ላይ መስቀል አይደለም ብለው ለመከራከር ይሄ በግልጽ እንግዲህ የሚታይ መስቀል ነው። እዚህ ጋር እንደምታዩት በጣም አመላካች ትክክለኛ መስቀል ነው። መደዳውን ነው የሚያሳየው። እንደምታዩት ልመልስላችሁ። ይሄ እንደምታዩት እንደምትመለከቱት በሴት በወንድ እና መሀል ላይ ህዝቡ ሁሉ ከሚቆምበት በስተቀረ፣ ምዕመናን ከሚቆሙበት በስተቀር፣ ወንበር ካለበት ባሻገር ቀጥታ ሰንጥቀው በሚሄዱበት መንገድ ላይ መስቀል አለ ማለት ነው። ከዛም በስተመጨረሻ እንግዲህ ድርገት በሚወርድበት ሰዓት ላይ ያንን ድርገት ወርዶ ቁርባን የሚወጣበትም ላይ እዛ ላይም ደግሞ አነስ ያለች መስቀል አለች። በድምሩ ወደ 13 የሚጠጋ መስቀል እንዳለ እንግዲህ እንደ ኢትዮ ቤተሰብ ሚዲያ የሚመለከታቸውን ባለድርሻ አካላት በተለይ የቤተክርስቲያኑን ዋና ጸሐፊ ላእከ ሰላም ሽታውን ለማናገር ሞክሬያለሁ። ድንገት ለእድሳት ሲከፈት ምንጣፉ ሲነሳ አየነው ነው የሚለው፣ አየነው ነው የሚሉት ያዩት ሰዎች። ይህን ጉዳይ በተመለከተ ማንም ሰው አገልጋይ የሆነ እዛ አገልጋይ ያልሆነ ማንም ሰው ሲያየው ይደነግጣል። እውነት እግዚአብሔር በሚያውቀው ለምን በህሊናችን ውስጥ የታተመ አንድ ነገር አለ። መስቀል ምንድን ነው የሚለውን ነገር ማለት ነው። ቤተክርስቲያናችንም በዚህ ደረጃ ነው ለመስቀል ክብር እንደሚገባ በጸሎትም በቅዳሴውም በተለያየ አይነት መንገድ ክብር የምትሰጠው። ከዛም ባሻገር በየትኛውም አቅጣጫ ማለት ነው፣ በየትኛውም የቤተክርስቲያን አገልግሎት ካህናትን በለው ጳጳሳት ምን በለው በክህነት ያሉ ዲያቆናትን መጾረ መስቀልን በተለያየ መንገድ ቤተክርስቲያኒቷን ከምትገለገልባቸው ንዋያተ ቅድሳት አንዱ ነው መስቀል። ምሳሌውም ደግሞ ከሞት በስተጀርባ ሕይወት፣ ከመቃብር በስተጀርባ ትንሣኤ እንዳለ ያወጀልን ጌታ ክርስቶስ የተሰቀለበት መስቀል ነው። መስቀል ኃይላችን ነው። መስቀል የምንድንበት የነፍሳችን መዳኛ ነው። መስቀል አይሁድ ይክዱታል፣ እኛ ግን እናምነዋለን፣ ያመንነውም እኛ ድነናል ብለን የምንጸልየው የምናመሰግነው ማለት ነው። በዚህ ደረጃ መስቀል ለሚጠፉት ሞኝነት ነው፣ ለእኛ ለምናምን ግን የመዳኛችን ምልክት ነው፣ ኃይላችን ነው፣ መከታችን ነው፣ ጋሻችን ነው። ብዙ ነገሮችን እንላለን፣ ብዙ ነገሮችንም ተምረናል። ይህን የተማረ የተረዳ ምዕመንና ምዕመናት ጥያቄ ነው ያቀረቡት። ጥያቄው ተገቢ ጥያቄ ነው። እንዴት መስቀል 80 ዓመት ሙሉ የዛሬ 80 ዓመት ተሰርቷል ተባለ። አመክንዮ የዛሬ 80 ዓመት ተሰርቷል። ስለዚህ አሁን እኛ ምንም የምናደርገው ነገር የለም። የዛሬ 80 ዓመት ይሁን የዛሬ 100 ዓመት የሰው ልጅ እድሜ ሰጥቶት በደልና ኃጢአትን ከሰራ ቤተክርስቲያናችን ንስሐ በጅታልናለች። የዛሬ 80 ዓመት ሰርተሃልና አይ የ80 ዓመቱ ልክ እንደ እድሜ ይቆጠርልሃል ብላ አይደለም የምትሄደው። የ80 ዓመቱን ኑዛዜ ተቀብሎ ንስሐ ተቀብሎ አዲስ ሰው መሆን ይችላል ማለት ነው። 80 ዓመት ተሳስተን ሊሆን ይችላል። 80 ዓመት ያልተሳካ ሁኔታውን ሊፈጠር ይችላል። ይሄ ነገር ከታየ በኋላ ምንድን ነው መደረግ ያለበት የሚለው ወደ መፍትሄ አቅጣጫ የህዝብን ጥያቄ ወደ መመለስ ደረጃ መሄድ የሚቻልበትን መንገድ ማመቻቸት ነው እንደ አንድ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መሪና አባቶች ማለት ነው። ነገር ግን አልታደልንም፣ ለዚህ በእውነት አልታደልንም። ህዝብ ምን ያመጣል? የተወሰነ ጊዜ ይጮሃል፣ የተወሰነ ጊዜ ድምፁን ያሰማል፣ የተወሰነ ጊዜ ሆ ይላል። ከዛስ በኋላ ሲደክመው ይተዋል። እኛ ስራችንን እንሰራለን። ይሄ ከመንግስት የወረሱት ነገር ዛሬ ቤተ ክህነቱን ተጸናውቶት የከበረ ህዝብን ከመናቅ አኳያ ቅንጣት ታህል ቅንጣት ታህል ቦታና ስፍራ ካለመስጠት ለዚህ ህዝብ ይህንን ነገር እንኳን ሲያደርጉና ሲረዱ እንዲህ ጠቅጥቀውትና ረግጠው ከመግባታቸው በፊት at least መጥተው እዚህ ጋር እንደ ጎበኙ እንደተባለው ማለት ነው። እዚህ ጋር ማየት ትችላላችሁ። እንግዲህ አሁን እዚህ ጋር የሀገረ ስብከቱ ሊቀ ጳጳስ መጥተው ጎበኙ ይባላል። ከነጋሻ ጃግሬያቸው ጋር የሀገረ ስብከቱ ሊቀ ጳጳስ መጥተው ረግጠው ጠቅጥቀውት ከማለፋቸው በፊት ምንም እንኳን እነሱ በድፍረት ቢረግጡትም ምዕመኑም ደግሞ ህሊናው የተሰበረውን ህሊና ወይም ደግሞ የታመመውን ህሊና በማከም መግለጫ እንኳን ለመስጠት ፈቃደኛ አይደሉም። መግለጫ ለመስጠት ፈቃደኛ አይደሉም። አጥቢያው ይሄን ነገር ሲሰማ እንደ አጥቢያ መግለጫ መስጠት ነበረበት። በተደጋጋሚ ገንዘብን ለማሰባሰብ መግለጫ ስለሰጠ ማለት ነው። በዚህ ጉዳይ ላይ መግለጫ ባይሰጥም በግልም በተለያየ አጋጣሚ ለሚደውልላቸው ግን መልስ ይሰጣል። ከመልስም አልፎ ደግሞ የመጣውን ጥያቄ ተቀብለው፣ የህዝቡን ጥያቄ ተቀብለው የአጥቢያው ጸሐፊም ሆነ አለቃው፣ የአጥቢያው ሰራተኛ ማለት ይቻላል፣ ጉዳዩን ለሚመለከተው ባለድርሻ አካላት ምን እናድርግ፣ የህዝብ ጥያቄ መጥቷል፣ እናስተካክለው፣ ምን ይሁን ምን ይሁን መመሪያ ይሰጥበት ማ ቅዱስ ሲኖዶስ፣ ማ ቋሚ ሲኖዶስ። የገብርኤል በዓል ነው፣ ምን በዓል ነው፣ ምን በዓል ነው፣ ምን በዓል ነው ተባለ። ምን እንደተወሰነ ምን እንደተፈጸመ ይሁን አይሁን ሳይባል በድፍረት መስቀሉ ሳይነሳ ተጠቅጥቆ እንዲገባ እንደዚህ። ዛሬ እጅግ በጣም ደፋር የሆኑ ሰዎች ተፈጥረዋል። በጣም ደፋር፣ የቀደሙ አባቶችን ያስተማሩትን ትምህርት ያወቀና የተረዳ፣ የቀደሙ አባቶች ያስተማሩትን ፍቅር የተረዳና ያወቀ ምዕመን ዛሬ በቀደሙ አባቶች ትምህርትና ጸሎት ተደግፎ ነው ያለው። ዛሬ በምናያቸው አባቶችማ እነሱን ቢታሰብ ዛሬ ቤተክርስቲያን ውስጥ ሰው አይኖርም። ይሄም እየሆነ ሙዳየ ምጽዋት ውስጥ ገንዘብ አይከትም ነበር ይሄ ህዝብ። ይህ ህዝብ ግን የዋህ፣ ይህ ህዝብ ግን መልካም ህዝብና ቀና ህዝብ ነው። አንዳንድ ሰዎች ለማደናገር በጣም በሚያሳዝን መንገድ የሚያነሱት ነገር አለ። ቤተክርስቲያን ስርዓት አላት። ቤተክርስቲያን የራሷ የሆነ መተዳደሪያ አላት። እዚህ ጋር ነው እንዴ ስርዓት የሚያስተዳድረው? እውነት ነው፣ ስርዓት አላት ቤተክርስቲያን። የምዕመናን ጥያቄና የምዕመናን ህዝብ ሲመጣ ነው እንዴ ስርዓት አላት የሚባለው? ዙሪያውን ሁሉ ለቅዳሴ በምንሄድበት ሰዓት ላይ መላእክት ተነጥፈው ነው፣ መላእክትን ረግጠን ጠጥቅጠን ነው የምንሄደው። የማናየውን ነገር፣ የማንጨብጠውን፣ የማንዳስሰውን ነገር በምናብ ነው ብለህ አምነህ የተቀበልከውን ነገር በፍርሃትና በመንቀጥቀጥ የምትገባበትን ቤት ካወቅና ከተረዳ በኋላ መስቀል ረግጠ መግባት እንዲህ የኛ ህዝብ እኮ በጣም ኩሩ ህዝብ እኮ ነው። መስቀል ተዘቀዘቀ ብለው፣ የተዘቀዘቀን መስቀል አድርገዋል ብለው እኮ፣ መስቀል እንዴት ይዘቀዘቃል ብለው እኮ ሀሳብ የሚሰጡ፣ የሚሟገቱ፣ ለሃይማኖታቸው የሚቆሙ ሰዎች ናቸው ያሉት የኛ ህዝብ። ታዲያ የወረዳ ቤተ ክህነት እንበለው፣ ሀገረ ስብከቱ እንበለው፣ ጠቅላይ ዋና ስራ አስኪያጁን እንበለው፣ ቅዱስ ሲኖዶስ እንበለው፣ ህዝብ ምን ያመጣል? ምን ያመጣል? ህዝብ ያወራል፣ ይንጫጫል፣ ጊዜ ገደቡ ያልፋል። ህዝብ ምን ያመጣል ልንል እንችላለን። እግዚአብሔር ግን ምን ያመጣል ማለት ይቻላል? ዛሬ በጣም በጣም በሚያሳዝን መንገድ ቤተክርስቲያኒቷን የሚመሩት አካላት በሚሊዮን የሚቆጠር ገንዘብን ነው የሚያስቡት። አካውንታቸው ላይ ስላለው ገንዘብ ነው የሚያስቡት። ስለሚያደርጉት መነጽር ነው። አይታችኋል። በንግስ ጥቋቁር መነጽር አድርገው አይታችኋቸዋል አይደል? ዛሬ እነሱ ስላላቸው ሀብት ንብረት፣ ስለሚሞተው ህዝብ፣ ስለሚፈርሰው አብያተ ክርስቲያናት፣ ስለሚበላሸው ስርዓት ግድ የሌላቸው፣ መደፋፈርን ደፍረው እኛም እንድንዳፈር ያደረጉን በጣም ብዙዎች ናቸው። ምንድን ነው እየሆነ ያለው? በጣም ብዙዎች ይሄን ነገር ያነሳሉ። ድሮ ነው የተሰራው፣ አሁን የተሰራ አይደለም። በእድሳቱ ጊዜ ብዙ ነገሮችን ማስተካከል ተችሏል። በእድሳቱ ጊዜ የተጣመሙ ተቃንተዋል። በእድሳቱ ጊዜ የተበላሹ ነገሮች ሁሉ ተስተካክለዋል። እንኳን ህዝብ ጠይቆ አይደለም፣ እኔ በእርግጠኝነት መናገር እችላለሁ። የደብር አለቃ በለው፣ እዛ ያሉት ዋና ጸሐፊ በለው፣ ይህንንም በህንፃ ተቋራጭነት የሚሰሩ ኦርቶዶክሳውያን የመጀመሪያ ቀን አይናቸው ተከፍቶ ምንጣፉ ሲነሳ ይህን ነገር ሲያዩት ያልደነገጠ ማንም አለ ብዬ አላስብም። ማንም የለም አለ ብዬ አላስብም። ቅርስ ከሃይማኖት በላይ አይደለም። እርግጥ አምናለሁ በቅርስነቱ በይዘቱ ዓለም አቀፋዊነትን ከመሆኑን ባሻገር እጅግ በጣም ተደራሽነቱ የጎላ ስመጥር የሆነ ቤተክርስቲያን ካቴድራል ነው። ብዙዎቻችን ገብተን የተባረክንበት፣ የተቀደስንበት፣ የተዳርንበት፣ በረከት ያገኘንበት፣ የቆረብንበት፣ በጣም ብዙ ያደረግንበት፣ ብዙ ጸጋና በረከትን የተጎናጸፍንበት ካቴድራል ነው። ይህ ካቴድራል 80 ሚሊዮን ብር የወጣበትን እድሳት፣ 80 ሚሊዮን፣ በርካታ ገንዘብን ንዋያም የፈሰሰበትን ይህንን ቤተክርስቲያን ዛሬ ምንድን ነው እየተፈጸመ ያለው? እስኪ ያስቡት። ዛሬ ምንድን ነው እየሆነ ያለው? በሰዎች አይምሮ ውስጥ የተቀረጸውን ነገር መቅረፍ የሚችሉ አባቶች እያሉ ምን ያመጣል በሚል አፋቸውን እጃቸው ላይ የጫኑ አባቶች ዛሬ በዚህ ህዝብ ላይ የተቀረጸው ነገር ምንድን ነው? መስቀል እንዴት ረግጬ እገባለሁ? መስቀል ተረግጦ የሚገባበት ቤተክርስቲያን ስሙ ራሱ ያማል፣ ያማል። በዚህ አይነት አውድና በዚህ አይነት አንድምታ፣ በዚህ አይነት ቅርጽ፣ በዚህ አይነት ይዘት ቤተክርስቲያናችን ላይ ምን እየሆነ ነው? ቤተክርስቲያናችን ላይ ምን እየተፈጸመ ነው? በእንደዚህ ሁኔታ ቀጥሎ የሚመጣብን ነገር ምንድን ነው? ቅድም እንደነገርኳችሁ ህዝብ ምን ያመጣል ማለት ይቻላል። ህዝቡን ንቃችሁታል፣ ትታችሁታል። ጉዳያችሁ አይደለም። እናንተ ዛሬ በቤተ ክህነት ውስጥ ያላችሁ ምንደኞች፣ መሪዎች፣ እናንተን የዚህን ህዝብ ጠባቂ መሪ አድርጎ የመረጣችሁ ሰዎች ዛሬ ህዝብ ንቃችሁታል። የእናንተ ህልውና ግን ይሄ ህዝብ ነው። የእናንተ ህልውና ግን ይህች ቤተክርስቲያን ናት። ቤተክርስቲያንን ቤተክርስቲያን የሚያሰኛት ህዝብ ሲኖር ብቻ ነው። ህዝብ ከሌለ ቤተክርስቲያን ባዶ ናት፣ ባዶ ናት። ታዲያ በየት በኩል ነው አምላካችን ፈጣሪያችን እግዚአብሔር ምሕረቱን ቸርነቱን የሚያመጣው? ህዝብን ከቤተክርስቲያን አርቆ እስከ መቼ? ህዝብን ከቤተክርስቲያን ነጥሎ እስከ መቼ? መቼ ነው ግድ የሚለን? መቼ ነው የምናስተውለው? መቼ ነው የምናስበው? አንድ ነገር እናስብ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ላይ የተከፈተውን ዘመቻ ትኩር ብላችሁ እዩት። ዛሬ ለብዙ ሰዎች እንዲህ አይነት ነገሩ መሰማቱ ከዚህ ከእምነቱ ውጭ ላሉ ሰዎች ፌሽታ ደስታ ሊሆን ይችላል። ግን እንደ አንድ ኦርቶዶክሳውያን ወይም እንደ አንድ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አገልጋይ ቁጭ ብለን እናስበው። ህዝብ ይህን ጥያቄ ለምን ጠየቀ ብሎ ህዝብን መውቀስ ማንም አይችልም። ህዝብንም የመውቀስ ሞራልና ብቃት ያለው ሰው ማንም አለ ብዬ አላስብም። ህዝብ ጥያቄ መጠየቅ ይችላል። ለተጠየቀለት ጥያቄ ግን ህዝብ በቂና አሳማኝ አጥጋቢ የሆነ መልስ ግን መስጠት ያስፈልጋል። መስቀሉ እንኳን ምንም መነሳት ባይቻል እንኳን በቃ አሁን ባለበት ሁኔታ ላይ እናከብራለን የሚለውን እንኳን በሚመጥን መንገድ ለህዝቡ ማስረገጫ አድርገው መግለጫ ማቅረብ ነበረባቸው። ግን ንቀውታል ይህን ህዝብ። ይህን ህዝብ ግን ስፍራና ቦታ አልሰጡትም። ግን መተዳደሪያቸው ይህ ህዝብ ነው። ደሞዛቸው ይህ ህዝብ ነው። ኑሯቸው ይህ ህዝብ ነው። ሰው እንዴት ኑሮውን ይረሳል? ሰው እንዴት ገንዘቡን ይረሳል? ገንዘብ ይረሳል እንዴ? ሰው ኑሮውን ይረሳል እንዴ? ያሳዝናል። በጣም። አንድ ነገር ላስረዳችሁ። ይሄን ድምፅ ለምትሰሙ ትውልድ ኢትዮጵያና ኢትዮጵያውያን እንዲሁም ኤርትራውያን ዛሬ የተፈለገው ነገር ምንድን ነው? በከፊል ይሄንን የሚያራምዱ አካላት እየተሳካላቸው ነው ያሉት። ዛሬ እየተጣላን እየተጨቃጨቅን ያለ ነው፣ ወይም በዚህ መሰረታዊ አጀንዳ ጉዳይ ላይ እየተነጋገርን ያለ ነው። ወንድማማቾች ነን፣ አገልጋዮች ነን፣ የአንድ እናት ቤተክርስቲያን ልጆች ነን። ከማይጠፋው ዘር መወለዳችን የምናምን በክርስቶስ ክርስቲያን፣ በወልድ ውልድ፣ በመንፈስ ቅዱስ መንፈሳዊያን የተሰኘ ልጆች ነን። የምናወራው የምንነጋገረው ጤነኛ ጥያቄ አንስተን የምንጠይቀው ማለት ነው። ለምን ይሄ ሆነ? መልስ ተመለሰ። የዛሬ 80 ዓመት ቤተክርስቲያኒቱ ሲመሰረት የተመሰረተ ሲመሰረት የተሰራ ነው። መልካም አወቅ ነው። ካወቅነው በኋላ መፍትሄ መስጠት አይገባም? መፍትሄውን እንኳን ባንሰጥ መፍትሄን መስጠት ያልቻልንበት መንገድ አንድ ሁለት ሶስት አራት ብለን ለዚህ ህዝብ መልስ መስጠት የለብንም? እስከ መቼ ይህን ህዝብ ንቃችሁ ትኖራላችሁ? መሰረታዊው ዓላማ ምንድን ነው የተያዘው? ትላንትና በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ላይ የደረሰው ከባዱ ፈተና ብዙዎቻችሁ እንደምታውቁት፣ ብዙዎቻችሁ እንደምትረዱት በአንድም በሌላም በዚህ በኮሪደር ልማት ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በተለይ መሀል አካባቢ ላይ ያሉ አብያተ ክርስቲያናት ባዷቸውን ያለ ህዝብ እንዲቀሩ እየተደረጉ ነው፣ ተደርጓልም። በከፊል አሁን ከዛም አልፎ ምዕመኑን ከመውሰድም አርሶ አብያተ ክርስቲያናት አጥራቸው፣ ሱቃቸው እየፈረሰ ነው ያለው። ማንም ትንፍሽ አይልም። አንድ ነገር ልንገራችሁ። በዚህ ሂደት ውስጥ ያለውን ነገር ለማስጨበጥ ፈልጋለሁ፣ ለምዕመኑ ማለት ነው። አሁን ባለንበት ወቅትና ሰዓት፣ በዚህ ወቅትና በዚህ ሰዓት በግልጽ ልንገራችሁ። አብያተ ክርስቲያናት ይዞታን መፍረስን በተመለከተ ማለት ነው። መንበረ ጸባዖት ቅድስት ሥላሴ ካቴድራል አጥቢያው ቀድሞ ለልማትና ለኮሪደር ልማት የአካባቢው ነዋሪዎች የተነሱት የአገልግሎትን መዳከም፣ የገቢ መቀነስ፣ የጎብኚዎች ማነስ፣ ያጋጠመው የአገልጋይን አባላት ከአካባቢው መራቅ ከባድ ችግር ገጥሞታል። 80% አባላቱን አጥቷል። ሰንበት ትምህርት ቤቱ ስትራቴጂክ እቅድን አቁሞ እንደ አዲስ ትግበራና እቅድ ለመስራት ጥረት እያደረገ ይገኛል። እውነት ሐሰት? በአካባቢው ላይ በርካታ ምዕመናን በመነሳታቸው የአገልጋይ እጥረት ገጥሞታል። ከዛም ባሻገር ትላንትና በሙዳየ ምጽዋት ውስጥ ወይም በተለያዩ ነገሮች የሚያገኘውን ገንዘብ አጥቷል። ቤተክርስቲያኑ። ይሄ በሆነበት ሰዓት በእንቅርት ላይ ጆሮ ደግፍ ደግሞ ተመልከቱ። ትላንትና እንደዚህ አድርገው አባረውናል።
ስለዚህ ስንብት ሳይሆን
ተመልከቱ።
አትመጡ ገና ካሁኑ ልቀሩ
ይህ ህዝብ እያለቀሰ
እንመጣለን አይደለም። ስለዚህ ሳይሆን ያው
ገብርኤል አካባቢ ላይ ያሉ ምዕመናን የመጨረሻ ስንብት ሲያደርጉ ነው ይሄ።
ቅዱስ ገብርኤል ይጠብቃችሁ።
ግቢ ገብርኤል አባቴ፣ ግቢ ገብርኤል፣ ግቢ ገብርኤል አባቴ፣ ግቢ ገብርኤል፣ እደጅህ አልቀርም እስከ ለተሞቴ፣ እኔ ወድሃለሁ እስከ ለተሞቴ፣ ግቢ ገብርኤል አባቴ።
ነገ ትመጣላችሁ ወይ? እናንተ እናያችኋለን ወይ? ትጠነክራላችሁ ወይ? ከአንድ መንደር ወደ አንድ መንደር ወጥተን ስንሄድ እየተራረቅን ሳይሆን እየተቀራረብን ነው። የራቅን ቢመስለንም እንኳ እንድንቀራረብ መሆን አለበት። ሁላችንም እንዳንራራቅ ለማለት ነው። ያው ግማሽ ወደ ምዕራብ፣ ግማሽ ወደ ፀሐይ መውጫ፣ ወደ ደቡብ፣ ወደ ሰሜን ነው የምትበታተኑ ይመስለኛል። አንድ አካባቢ ካላችሁ ግን ተሰባስባችሁ እኛም እንመጣለን፣ እናንተ የምትመጡ ጥሩ ነው ብዬ አምናለሁ። አሁን እናንተ ሄዳችሁ እኛ እንደገና ገዳም ገባን ማለት ነው። እዚሁ አዲስ አበባ ገዳም ሆነ ማለት ነው። ተመልሰን ወደ ገዳማችን ስንገባ ያስፈራል። አሁን ከአንድ መንደር ወደ አንድ መንደር ሂደን መሄዱ ትልቅ ፈተና አይደለም? አይደለም እንዴ? አዎ፣ በእኛ ስናየው በጣም ትልቅ ፈተና ነው። በተወለድንበት ባደግንበት ሁል ጊዜ ቢመቸንም ባይመቸንም ብንኖር በጣም ደስ ይለን ነበረ። ነገር ግን ሆኖ ሲገኝስ፣ አዎ የሆነውን በምስጋና ነው መቀበል ያለብን።
ግቢ ገብርኤል አባቴ።
በእንዲህ መልክ ይህንን ህዝብ አፈናቅለውታል። ዛሬ በዚህ አካባቢ ላይ ግቢ ገብርኤል፣ በዓታ፣ ባለወልድ፣ ቅድስት ስላሴ፣ ቅድስት ማርያም አካባቢ ላይ ምዕመን የለም። ቤተክርስቲያኒቱን ባዶ አድርጎታል ይህ መንግስት። በእንቅርት ላይ ጆሮ ደግፍ። አሁን ደግሞ የሆነው ሆነ፣ እድሳት ተባለ፣ የታየው ታየ። ለህዝብም ይፋ ሳይደረግ ህዝብም ሳያየው እንደነበረ በቃ ማድረግ አንችልም ብለው ሸፋፍነው ማለፍ በቻሉ ዛሬ እንደዚህ ባልተናገርን ነበር። ታየ፣ ጉዱ ወጣ። 80 ዓመት ድረስ መስቀል ሲረገጥ ነበረ። መስቀል ኃይላችን ነው። መስቀል የነፍሳችን መዳኛ ነው። መስቀል ክብራችን ነው። መስቀል ጸጋችን ነው። የማያምኑ ሰዎች ይክዱታል። እኛ ግን እናምናለን። ያመንነውም እኛ ድነናል እያልን ለመስቀሉ ሰግደናል። ዘማሪያን ዘምረው ሲጨርሱ በመስቀል ይሰናበታሉ። መስቀል ለብዙዎች መባረኪያ ነው። መስቀል ስንዳር፣ መስቀል ስርዓተ ተክሊል ሲፈጸም፣ መስቀል ሀብተ ወልድ ሀብተ መንፈስ ቅዱስን ስናገኝ፣ በአብ በወልድ መንፈስ ቅዱስ ተጠምቀን ልጅነትን በምናገኝበት ሰዓት መስቀሉ መባረኪያችን ነው። ይሄን ታየ። ይሄ ከታየ በኋላ ይፋ ወጣ። ህዝብ ጥያቄ አቀረበ። የህዝብን ጥያቄ የሚመልስ አባት የለም። ለህዝብ የቆመ የለም። ህሊናውን የሻጠ፣ ህሊናውን የካደ፣ በአንጻራዊው መንግስት በአደባባይ ላይ የመስቀልን ቅርጽ ሰርቶ በእግሩ እንዲረገጥ ያደርጋል። አሁን ይህን ደግሞ ብናደርግ ከመንግስት ጋር እንጣላለን ብሎ የሚያምንም ሰው ሊኖር ይችላል። አይተዉት ይህንን ህዝብ። ይህንን ህዝብማ ዛሬ ሰምታችሁት እንዲህ ካደረጋችሁት ነገ ደግሞ የሆነ ነገር ሊጠይቃችሁ ይችላል። ስለዚህ ዛሬ ከፈጸማችሁ ነገ ያንን መፈጸም አለባችሁ። ስለዚህ በመጀመሪያ ደረጃ ጥያቄው ትክክል ነው፣ ትክክል አይደለም? እንዲህ በዚህ እኮ መሰረታዊ ጥያቄ እኮ ጥያቄያችሁ ትክክል ነው፣ ግን ላንፈጽምበት ያልቻልንበት ነጥብ አንድ ሁለት ሶስት ነው ብሎ እኮ ህዝብን ማሳመን ያስፈልጋል። ይህንን ሳታሳምነው ትላንትና ከቄው የተፈናቀለ፣ ትላንትና ከአካባቢው ላይ የተሰደደን ህዝብ ዛሬ ደግሞ ከርቀት ያደግኩበት ደብር ነው፣ የተዳርኩበት ነው፣ የቆረብኩበት ነው፣ ልጅነት ያገኘሁበት ነው፣ ተስዬ ስለቴን ያገኘሁበት የሞላሁበት የልቤን መሻት የፈጸመልኝ ካቴድራል ነው ብሎ ከሩቅ እንዳይመጣ ዛሬ በህዝብ ዘንድ ተቀረጸ። መስቀል ያለበት ቤተክርስቲያን፣ መስቀል ተረግጦ የሚገባበት ቤተክርስቲያን። በዚህ ሁሉ ማን ነው ተጎጂ?
የመጀመሪያ ተጎጂ የደብሩ ካህናት፣ የመጀመሪያ ተጎጂ በዚህ ካቴድራል ላይ የሚያገለግሉ ካህናት እንዴት ነው የሚጎዱት? ቤተክርስቲያናችን centralized የሆነ የደሞዝ አከፋፈል ስርዓት የላትም። ቦሌ ላይ ያለው ሰው የሚከፈለው ልደታ ካለው ወይ የአየር ጤና ኪዳነ ምሕረት ካለው ጋር የተለያየ ነው። ሁሉም አጥቢያዎች በገቢያቸው ነው ደሞዝ የሚከፈሉት። ገቢው በቀነሰ ቁጥር ትላንትና መሀል ከተማ ላይ ለመግባት በጣም ብዙ ሺህ ብሮችን ሙስና ከፍሎ የሚመደብ ወይም ደግሞ ብዙ ሺዎችን ገንዘብ ከፍሎ አለቃና ጸሐፊ ለመሆን የሚመኝ ሰው ዛሬ እነዚህ መሀል ከተማዎች ዳር ሆነዋል። መሀል ያሉ ዳር ሆኑ፣ ዳር ያሉ ደግሞ መሀል ሆኑ። ለምን? ያላቸው ነገሮች ሁሉ መነመና። ማን ይምጣ? ሙዚየም ሊሆን እኮ ነው። ቅድም ሲሉ ሰምታችኋቸዋል አይደል? አባት ገዳም ገዳም ከሆነ በቃ እኛ ራሳችን ተመልሰን ወደ ገዳም ገባን። ሰው የለም እንዴ! ህሊናስ እንዴት እንዴ ሰው በሌለበት መቅደስ ውስጥ እንዴ አሐዱ አብ ብለህ ስትቀድስ፣ ተንሥኡ ስትል፣ እንዴ ስትሰብክ ማንን ነው የምትናገረው? አገልግሎታችን ሁሉ እኮ ለእግዚአብሔር የምናቀርበው ምስጋና፣ በእግዚአብሔር ምስጋና ውስጥ እግዚአብሔር ምስጋናችን ይቆጥርልናል ብለን በጋራ አንድ ላይ ስናከብር ነው። ካህን ምዕመን፣ ምዕመኑ ከካህን። አመስጋኝ አይደለም፣ ምስጋና ሰጪ ነው እሱ። ምስጋና ሊቀበል ብቻ አይደለም የሚመጣው ምዕመኑ፣ ሊያመሰግንም ነው። አስቀድሼ የመጣው ሲል ምን ማለት ነው? አስመስግኜ የመጣው ነው እንደሚለው፣ አመስግኜ የመጣው እኮ ነው። ካህኑ ብቻ አይደለም ቅዳሴው ላይ የሚሳተፈው፣ ይበል ህዝብ የሚል አለ። ማን ይበለው ያንን? ባዶ የራቀው ህዝብ እንዳይመጣ ተመልከቱ፣ ምን ያህል እየተፈጠረ እንዳለ ተመልከቱ። የራቀው ህዝብ እንዳይመጣ፣ ቆርቤበታለሁ አድጌበታለሁ ብሎ እንዳይመጣ በህሊና ውስጥ ኦርቶዶክስ ነዋ፣ አማኝ ነዋ፣ ኩሩ እኮ ነው። እንኳን እንዲህ አይነት በሃይማኖቱ ይቅርና የሚወደውን ምግብ ትላንትና የቅርብ ቀን ትዝታችን አይደለ? የአህያ ስጋ ይሸጣል ሲባል ጥሬ ስጋ መብላት ያቆመ ህዝብ እኮ ነው። ህሊና ነዋ፣ ህሊና። ይሄ ምግብ እንዲህ ያለበት የሚል ነገር በዚህ ብቻ ሐሞት ይፈሳል። ሃይማኖት ደግሞ ሲሆን አስበው። ስለዚህ በዚህ ህዝብ ላይ እንፈርድበታለን። በዚህ ህዝብ ላይ ይህንን ህዝብ ለምን አልመጣህም እንለዋለን። ይሄ ህዝብ በቲክቶክ ወይም በዩቲዩብ ወይም በፌስቡክ ላይ የሚገኙ ሰዎች የሰበኩትለትን ስብከት ሰምቶ ቤተክርስቲያን አልሄድም ይባላል። ይሄ ነው መልሱ። ተገቢውን ጥያቄ መመለስ ነው። መመለስ እንኳን ካልቻልክ ልትመልስ በምትችልበት መንገድ ማቅረብ ነው። የመጀመሪያ ተጎጂ ካቴድራሉ ነው። ከዛ በኋላ ደግሞ እንደ ተቋም ተጎጂ ኢትዮጵያ ኦርቶዶክስ ቤተክርስቲያን ናት። በሰራችው መቅደስ ይሄንን ያህል ቢሊዮን እና ሚሊዮን ብር ወጥቶበት የታደሰ ቤተክርስቲያን፣ በይዞታው፣ በአሰራሩ፣ በቅርስነቱ ዓለም አቀፍ የሆነ፣ ኢትዮጵያ ካሏት ቅርሶች ሁሉም ልብንና አይምሮን ከሚያሳርፈው ስፍራ ዛሬ ሰዎች እንዲህ አይነት mentality እንዲኖራቸው ማድረግ። ቤተክርስቲያን ጥቁር ለበሰች። መቼም እኮ አይረሳም አይደል? ይረሳልን? አይረሳም። እነ ዳንኤልም አይረሱትም፣ እኛም አንረሳውም። እነ አብይም አይረሱትም፣ እኛም አንረሳውም። ዘመን ቢያልፍም አይረሳውም። ስንታደል ደግሞ እንደዚህ በዚህ መልክ በመጽሐፍም ጽፈን እናስቀምጠዋለን። በዚህ መልክ። ስለዚህ እንደ ሀገር፣ እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ኦርቶዶክሳውያን የሆንን ሰዎች ስብራት ገጥሞብናል፣ ተሰብረናል። ከዚህ በላይ ስብራት አለ እንዴ? በአሁኑ ሰዓት ያሉ አባቶች ለምዕመኑ የሚያቀርበውን ጥያቄ የመመለስ አቅምና ጉልበት የላቸውም። ታስረዋላ፣ ታስረዋል። ፈንቅለው መውጣት አልቻሉም። ይሄን ነገር ብናገር እከሌ ይቀየማል፣ እከሌ ያኮርፋል ብለው ይሸማቀቃሉ እንጂ በእድሳት ደረጃ ላይ እውነት እንነጋገር ከተባለ በጣም ብዙ ነገሮች አልታደሱም። 2 ዓመት በፈጀ እድሳት ውስጥ በጣም ብዙ ነገሮች አልተቀየሩም እንዴ? በጣም ቀላልና simple እኮ ነው ከታሰበበት። የመስቀሉን ቅርጽ ማጥፋት ብቻ square ማድረግ ይቻላል። ይሄን አድርገነዋል ማለት ይቻላል። አሁን አንዳንድ ሰዎች ደግሞ የሚሉት አለ፣ ቤተክርስቲያን ራሷ እኮ መስቀል ናት። ምኑን ከምኑ እንደምናገናኘው ራሱ አይገባኝም። ስለዚህ ቅድም እንደነገርኳችሁ እግዚአብሔርን ሰውን ዝም በል ማለት ይቻላል፣ ወይም ደግሞ ምን ያመጣል ማለት ይቻላል። ሰው ምንም አያመጣም። እግዚአብሔር ግን ምን ታመጣለህ ልንለው አንችልም። የእግዚአብሔር ቁጣ አለ። የእግዚአብሔር ቁጣ፣ ይህ ቁጣ ባልዳኑት ሰዎች ላይ እግዚአብሔር የሚያሳየው የጥላቻ ስሜት አይደለም። ቁጣ፣ የእግዚአብሔር ቁጣ፣ እግዚአብሔር ሰዎችን ሁሉ እንደሚወድ በግልጽ መጽሐፍ ቅዱስ ላይ ተጽፏል። ሁሉን ሊወድ ሁሉን ሊያፈቅር አንድያ ልጁን እስኪሰጥ ድረስ ዓለምን ሁሉ ወዶታል ብሎ ወንጌላዊ ዮሐንስ ምዕራፍ 3 ቁጥር 16 ላይ በግልጽ ተቀምጧል። እግዚአብሔር ማንንም የሚጠላው ማንም የለም። እየራቅነው የሚቀርበን፣ እየሸሸነው የሚጠጋን ብቸኛ ወዳጅ እግዚአብሔር ነው። ዛሬም ስንበድለው ልጄ እያለ በፍቅር ዓይኑ የሚጣራ ከአባት በላይ አባት ነው። ነገር ግን ቁጣ የእግዚአብሔር አመፃን በሚያደርጉት ላይ የሚያመጣ ቅዱስ ፍርድና ቅጣት ነው። አመፃን በሚያመጡት ላይ እግዚአብሔር ቅዱስና ኃጢአትን የሚቀጣ አምላክ መሆኑ ኃጢአትንም ዝም ብሎ የሚያልፍ አምላክ አይደለም። መዳፈርን በመዳፈር በጣም ብዙ ተቀስፈዋል። መጽሐፍ ቅዱስን ስናነበው ስንመለከተው የእግዚአብሔር ቁጣ ነደደ ይላል። የእግዚአብሔር ቁጣ በረታ ይላል። የእግዚአብሔር ቁጣ ጸና ይላል። ዛሬ ሀገራችን ኢትዮጵያ ውስጥ እኮ ጠላት አልመጣም። ምናልባት ማን ያውቃል እንደነዚህ ያሉ ድፍረቶችና እንዲህ አይነቶቹ መደፋፈር ቢሆንስ እርስ በርሳችን እንደዚህ እንደ እንጀራ እያባላን ያለው፣ የማያቋርጥ ደም እየፈሰሰ ያለው፣ ጠላት ከሩቅ ሳይመጣ በእርስ በርስ ጥለነው ለምንሄደው መሬት በመሬት የምንባላ የምንጣላ፣ ከማይጠፋው ዘር ተወልደን አምነን ተገንዝበን ዛሬ አጥንትና ደም የምንቆጥር ብዙዎች እኮ ነን። ፖለቲከኞቹ ሂሳባቸውን የሚያወራርዱት በሰው ደምና ሞትና ህይወት ቁማራቸውን ይቆምራሉ። የእነሱ ቁማር ተባባሪ ሆነን ዛሬ ቄሱም ጳጳሱም ሼኩም ፓስተሩም ጸጥ አፉን ጨምሯል። የሚገስጽ ማንም የለም። የሚገስጽ ማንም የለም። ንጉስ በመንግስቱ ባል በሚስቱ ቀናተኛ ነው ይባላል። ወይም ደግሞ አምላክ እግዚአብሔር በመንግስቱ፣ እግዚአብሔር በክህሎቱ፣ እግዚአብሔር በሉዓላዊነቱ ቀናተኛ አምላክ ነው እግዚአብሔር። እስኪ እናንተን ጳጳሳት እናያችሁ፣ በምንድን ነው የምትቀኑት? አይተናቸዋል። ትናንትና የጨረቃው ጳጳስ በሚሾምበት ሰዓት ላይ ገና ለገና ከአምቦ 4 ኪሎ ይመጣል ብላችሁ፣ ከወሊሶ 4 ኪሎ ይመጣል ብላችሁ ኃይላችሁን አበርትታችሁ አፈርጥማችሁ ስትሰጡ የነበሩት መግለጫ በጣም ከባድ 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 የሆነ ችን ቤተክርስቲያን በመዶሻ እየደበደባት ነው አብይ ያሉ ሁሉ አባቶች ነበሩ። ዛሬ የት አላችሁ እናንተ? አሁን እቦታው ላይ አለመገኘት ብቻ እኮ አይደለም፣ መገኘትና አለመገኘት ጉዳይ አይደለም። ሁላችሁም በያላችሁበት ሀገር ኢትዮጵያ ተቀመጣችሁ፣ ከኢትዮጵያ መጣችሁ አሜሪካ መጣችሁ፣ ከአሜሪካ መጣችሁ ቻይና ሄዳችሁ አባ እከሌ የዚህ ሀገረ ስብከት ሊቀ ጳጳስ የቅዱስ ሲኖዶስ አባል ይላል። አባልነታችሁ የሚፋቅ የሚሻር አይደለም። ስለዚህ ተጠያቂዎች ናቸው። አንዳንድ ጊዜ በጣም በቃ የማይታመንበትና ያልፈለጋችሁት አጀንዳ ሲሆን በሲኖዶስ ውስጥ ከሲኖዶስ ውጭ ወጥታችሁ እኔ ስብሰባው ላይ አልተገኘሁም አልገኝም ትላላችሁ። ያ ነው መፍትሄው። ዛሬም የምርቃቱ ላይ የተገኙትን አባቶች ብቻ አይደለም የሚወቀሱት። አጠቃላይ የተዋረድነውና የተሰበርነው እንደ ተቋም ኢትዮጵያ ኦርቶዶክስ ቤተክርስቲያን ነው። እያንዳንዳችሁ ሁላችሁም ትጠየቃላችሁ። መልስ ባለመስጠት የህዝብ ላይ የተፈጠረውን ህሊናው የቆሸሸውን ወይም ደግሞ ህሊናው ላይ ያመጣበትን ሌላ ነገር መቅረብ ባለመቻላችሁ። ህሊናው ካልተጠረገለት እንዴት ህሊናው ንጹህ ካልሆነ፣ ህሊና እኮ ትንሹ ዳኛ ነው። ሰደድ አብሮ የሚሰደድ እንዴት እንዴ አይከብድም? እንኳን በምን ደረጃ እኔ አሁን እውነት እግዚአብሔር እኔ ሂድ በትለኝ እዛ ቤተክርስቲያን በቃ ይሳቀቀኛል። እንዴት ረግጬው እገባለሁ? የህሊና ጉዳይ ነው። ደፍረው ረግጠው ሲገቡት እንደነበሩት አይተናል። ቅድም እዚህ ጋር በግልጽ አይተነዋል። ሲገቡ የነበሩትን ያው እየሳቁ ነው እዛው። ስለዚህ የእግዚአብሔር ቁጣ እንዳይነድብን፣ ከዚህም የባሰ መዓቱን እንዳያመጣብን ዛሬ አባቶቻችን ማለት ያለባቸው ምንድን ነው? ዛሬ አባቶቻችን ድምፅ መሆን ያለበት ነገር ምን ነበረ? ህዝባችን አልቋል። ብዙ ደም ፈሷል። ሀገር ሰላሟን ተማርካለች። ትውልድ እየመከነ ነው። ስለዚህ በእርስ በርስ ጦርነት አልቀናል። ሰው በረሃብ እየሞተ ነው። ስለዚህ ታላቁ ነቢይ እግዚአብሔር ኤርሚያስ በትንቢቱ እንደጻፈው ምዕራፍ 4 ቁጥር 8 ላይ የእግዚአብሔር ጽኑ ቁጣ ከኛ ዘንድ አልተመለሰምና ማቅ ልበሱ፣ አልቅሱም፣ ዋይም በሉ ነበረ የኛ የአባቶቻችን ድምፅ ዛሬ የምንጠብቀው። ደፍረው ተደፋፍረው እንዲያደፋፍሩን አልነበረም። የእግዚአብሔር ቁጣ በላያችን ላይ ወርዷል። ህዝባችን ሆይ፣ ይህንን ቁጣ እግዚአብሔር ከኛ እንዲያርቅልን፣ እግዚአብሔር ይህንን ቁጣ እንዲመልስልን እንደ ነነዌ ሰዎች እነሱም ተመልሰው እኛም እንድንመለስ ማቅ መልበሱ፣ አልቅሱ፣ ዋይ በሉ ነበር የኛ አባቶች። ግን የትኛው አባት ነው ይሄን የሚለው? ብዙዎቹ ዛሬ የሚያወሩት ስለ ሚሊየን ቁጥር ነው። ወሬያቸው መቼ ወደ ውጭ ሀገር ወጥተን ተንፈስ እንላለን፣ እንዝናናለን። ዛሬ በጣም ብዙዎቹ ተደፋፍረዋል። መቅደስ ውስጥ ኤፓድ አድርገው ከሚሰማው ቅዳሴ በላይ ዛሬ መስማት የሚፈልጉት እነሱ የራሳቸውን ነገር ነው። እዚህ ሀገር ላይ ተወልዶ ያደገን እንኳን ፈሪሃ እግዚአብሔር ያለበት እንግዲህ ስልኩ ምግቡ ወይም ደግሞ ስልኩ እዚህ ሀገር ያሉ ልጆች ለስልካቸው፣ ስልክ ያላቸው ልጆች ምን ያህል ለስልካቸው ናፍቆታቸውና ፍላጎታቸው ነው ታውቃላችሁ። ቅዳሴ በሚገቡበት ሰዓት ስልካቸውን እንኳን አዩ። ዛሬ ምን እየሆነ ነው ያለው? በአጠቃላይ በዚህ ስብራት ውስጥ ብዙዎቻችን ስብራት ገጥሞናል። በዚህ የኦዛ ስብራት መጽሐፌ ላይ ከተቀመጠው አንድ ጥቅስ ላይ ላንብብላችሁ። መጽሐፈ ዜና መዋዕል ምዕራፍ ቀዳማዊ ማለት ነው፣ ምዕራፍ 13 ቁጥር 10 ላይ የእግዚአብሔር ቁጣ በኦዛ ላይ ነደደ ይላል። የእግዚአብሔር ቁጣ በኦዛ ላይ ነደደ፣ እጁንም ወደ ታቦቱ ስለዘረጋ እግዚአብሔር ቀሰፈው ይላል። በዚያም በእግዚአብሔር ፊት ሞተ ይላል። እዚህ ጋር እንደምታዩት ማለት ነው። ይሄ የኦዛ ስብራት መጽሐፍ ዛሬ ሀገራችን ኢትዮጵያ ባልታደሩ የቤተ ክህነትና ከቤተ ክህነትም አልፎ የቤተ መንግስት መሪዎች ሀገራችን ኢትዮጵያ ውስጥ እየዘነበ ያለው ዝናብ ሊቆም አልቻለም። እውነትን የሚያትት፣ ስለ እውነት የሚናገር፣ እውነትን የሚመሰክር መጽሐፍ ነው። ይህ መጽሐፍ ዛሬ አማዞን ላይ ታገኙታላችሁ። ይህንን መጽሐፍ ሁላችሁም link ኡን እዚህ comment ሳጥን ላይ ያስቀምጥላችኋለሁ። በዛ መሰረት በመላው ዓለም ላይ ያላችሁ ትውልደ ኢትዮጵያና ኢትዮጵያውያን ዋጋው $30 ነው። አንብቡት። ዛሬ የምናየውን የምንመለከተውን ሁሉ ቁልጭ አድርጎ የሚያሳይ ነው። የኦዛ ስብራት ሁለተኛው እትም በአማዞን ላይ ተለቋል። አማዞን ላይ ያለላችሁ ሁላችሁ ገዝታችሁ አንብቡት። ዛሬ አሜሪካ ውስጥ እጅግ በጣም በሚገርማችሁ ሁኔታ ባሳለፍነው የሆሊውድ የግራሚ ሽልማት ላይ አንድ ሴት ተነስታ የተናገራችሁን ብዙዎቻችሁ ሰምታችኋል። ድምፁ ያው copyright ስለሚኖረው እና ያው ባሰማችሁ ደስ ይለኛል። እግዚአብሔር የለሽ ሀገር ናት ብላ ነው የመሰከረችው። ይሄ በሆነበት በተወሰነ ጊዜ ውስጥ ካሊፎርኒያ ውስጥ ምን እየሆነ እንዳለ እናያለን። እግዚአብሔር አምላክ ሲቆጣ በትሩን ሲያነሳ አውሎ ንፋስ፣ እሳት ማንም ሊያቋቁመው ሊችለው በማይችል መንገድ ትላንትና እጅግ በጣም ሚሊዮነር የነበሩ፣ ቢሊዮነር የነበሩ ሰዎች ዛሬ የሰው እጅ እያዩ ነው ያሉት። ሊቆም በማይችል እሳት እየተቃጠለች ነው።
መጽሐፍ ቅዱስ ላይ በግልጽ እንዲህ ይናገራል። እንዲህ ይላል ትንቢተ ኢሳይያስ ምዕራፍ 30 ቁጥር 23 ላይ፣ እነሆ የእግዚአብሔር አውሎ ነፋስ እርሱም ቁጣውን የሚያገላብጥ አውሎ ነፋስ ወጥቷል፣ የአመፀኞችንም ራስ ይገለብጣል ይላል። እግዚአብሔር ሲቆጣ፣ እግዚአብሔር ሲያዝን፣ ትላንትና ይቺ ኃያል የነበረች ሀገር ወደ እግዚአብሔር አልመለስ ብላ ኃጢአቷ ሲበረዛ፣ ወንድ ለወንድ ሴት ከሴት ጋብቻ ተፈጽሞ እጅግ በጣም አስነዋሪ ሰዶማውያን የሆነ ተግባር በሚፈጸምባት በዚች ሀገር ላይ የመጣውን አይተናል። የኮቪድ ብዙ ሚሊዮኖች ህዝቦች ጨርሳለች። ዛሬ በእሳት፣ በአውሎ ንፋስ፣ በተለያየ ነገሮች ይመጣሉ። ሀገራችን ኢትዮጵያ እንደዚህ አይነት ነገሮችን በርቀት ስትሰማ ነበር። መሬት መንቀጥቀጥ፣ እንደዚህ እንደዚህ አይነት ነገሮች ትናንትና የቅርብ ቀን ትዝታ ነው። በአፋር የተፈጸመውን፣ በደቡብ ክልል የተፈጸመውን የመሬት መንቀጥቀጥ አይተናል። በጣም በርካታ ሰዎች ያለቁበት ማለት ነው። ስለዚህ እግዚአብሔር አምላክ በምሕረቱ እንዲጎበኘን ከእንደዚህ አይነት መዳፈር መውጣት መቻል አለብን። ይሄ ድፍረት፣ ዛሬ የተደፈረው ድፍረት፣ ህዝብን የመናቁ ሁኔታ ነገ ምን ሊያስከትል እንደሚችል ሁላችንም የምናየው ነው። ነገን እድሜ ከሰጠን ማለት ነው። ስለዚህ እናንተን ጳጳሳት አድርጎ የሾማችሁ፣ ለዚህ ህዝብ መንጋ አድርጎ የሾማችሁ፣ የዚህን ህዝብ ጩኸት ስሙ። ከህዝብ ጩኸት ካለመስማት ሮብዓም የገጠመውን ነገር ታውቃላችሁ። ለእናንተ መጽሐፍ ቅዱስ ጠቅሰን የምናስተምር አይደለም፣ ያስተማራችሁን እናንተ ናችሁ። ከእናንተም የተለየ እውቀት ኖሮን አይደለም ይሄን የምንናገረው። ነገር ግን ዛሬ ይሄንን ብናገር ይሄ ይመጣብኛል፣ ይሄን ብናገር ይሄ ጉዴ ይወጣብኛል፣ አሊያም እንደገና ደግሞ ይሄን ብናገር አገሬ መግባት አልችልም ተመልሼ፣ በውጭ ያሉት ሌሎኞቹ ደግሞ ወደ ውጭ መውጣት አልችልም በሚል በተለያዩ ጥቅማ ጥቅም ታስረን እውነትን ደብቀን ዛሬ ከሚመስሉት ጋር መስለን እየኖርን ያለ ነው። እባካችሁ እባካችሁ እግዚአብሔር የምህረት ፊቱን እንዲመልስልን፣ እግዚአብሔር ነነዌን እንደማረ እኛንም እንዲምረን በተቻላችሁ መጠን በተቻላችሁ መጠን ለዚህ ህዝብ የሚበጀውን፣ ይህ ህዝብ ትላንትና በድለውኛል፣ ትላንትና እንዲህ አድርገውኛል ብሎ ዛሬ እጁን የሚቀስር አይደለም። ዛሬም ተው ብንለው የሚተው፣ አድርግ ብንለው የሚያደርግ ህዝብ ነው ይሄ ህዝብ። ይህን ህዝብ መናቅ ዋጋ ያስከፍላል። ደግሜ ደጋግሜ እናገረዋለሁ። ይህን ህዝብ መናቅ ዋጋ ያስከፍላል። እንደ ሀገር ሀገራችን ዋጋ እየከፈለች ነው። ዛሬ ምናልባት እናንተ ምንም የጎደላችሁ ነገር ላይኖር ይችላል። ግን ብዙዎች ምዕመናን ተሰናክለዋል። ልባቸው ተሰብሯል። የመሰናክል መሰናክል መምጣቱ አይቀርም። ለዚህ ሰው መሰናክል ምክንያት የምትሆን ካለህ ወደ ጥልቁ በአንገት ላይ የወፍጮ ታስሮ ወደ ጥልቅ ብትወረወር ይሻላል ይላል። መሰናክል ምክንያት እየሆንን ነው። እኛ የሃይማኖት አባቶች፣ መሪዎች ለዚህ ህዝብ መሰበር፣ ለዚህ ህዝብ መውደቅ፣ ለዚህ ህዝብ አምልኮቱንና ሃይማኖቱን አጠንክሮ እንዳይዝ፣ መንታ መንገድ ላይ እንዲቀመጥ እንዲሆን ምክንያት እየሆንን ነው። ስለዚህ አባቶቼ፣ ይሄ የናቃችሁት ህዝብ ዋጋ ያስከፍላል። ህዝብን መናቅ ጥሩ አይደለም። ዛሬ ህዝብ ምን ያመጣል ብለው ተደፋፍራችሁ ይህንን መስቀል ረግጣችሁ ገብታችኋል። ነገ ምን ይመጣል እግዚአብሔር ያውቃል። የምናየው ነው የሚሆነው። ነገር ግንስ ህዝብ ምን ያመጣል እንዳላችሁ ግን እግዚአብሔር ምን ያመጣል አይባልም። ለሀገራችን ለኢትዮጵያ ምሕረትን፣ ለሀገራችን ለኢትዮጵያ ሰላምን፣ ለሀገራችን ለኢትዮጵያ ፍቅርን፣ የሚፈሰውን ደም ጦርነቱን አቁሞልን ሰላሙን እግዚአብሔር ያውርድልን። የእግዚአብሔር ሰላም፣ የእናታችን የቅድስት ድንግል ማርያም ምልጃ፣ የቅዱሳኑ በረከት አይለያችሁ። ሰላም ሁኑ። ሰላም ቆዩን። ሁላችሁም ይሄንን መልእክት ለሌሎች አዳርሱ። ሰላም ሁኑ።